ተመልካቾቻችን፣ ይህ ነጭ ሳር ብሔራዊ ፓርክ በ1967 ዓመተ ምህረት እንደተቋቋመ ፓርክ ሆኖ ማለት ነው የሚያሳይ መሰረት ድንጋይ ነው እዚህ ጋር የምንመለከተው። ይህ መሰረት ድንጋይ እንግዲህ መግቢያው በር ላይ ነው የሚገኘው። ገባ ብለን ደግሞ ሌሎችንም እንመለከታለን። ወደ ነጭ ሳር ብሔራዊ ፓርክ ስትመጡ ገና መግቢያው በር አካባቢ ሁለት መንታ መንገዶች ያጋጥሟቸዋል። ወደ ቀኝና ወደ ግራ የሚወስድ መንገድ ነው። ይሄኛው ወደ ነጭ ሳር ብሔራዊ ፓርክ የሚያደርስ ሲሆን ይሄኛው መንገድ ደግሞ ወደ አርባዎቹ ምንጮች የሚያደርስ መንገድ ነው። እኛ ለዛሬ እንግዲህ ወደ አርባ ምንጮቹ የሚያደርሰንን መንገድ ይዘን ነው ወደ እናንተ የምናደርሰው። ከዚህ ወደ አርባ ምንጮቹ ለመድረስ 3 ኪሎ ሜትር ያህል መጓዝ ይጠበቅብናል። ፀሐዩም ትንሽ ከበድ ስለሚል በመኪና ተጠቅመን ነው መሄድ የምንችለው። እናንተ ግን ልትጎበኙ ስትመጡ ባጃጆች፣ ሌሎችም መሳፈሪያዎች ስላሉ ሳይክልም ጭምር ይዛችሁ መግባት ትችላላችሁ። እኛ ግን ለዛሬ በመኪና እንጓዛለን። ላይ ደርሰናል ተመልካቾቻችን። እዚህ አካባቢ ከተለያዩ አለታማ ቦታዎች ላይ 40ና ከዛ በላይ የሆኑ ምንጮች እየፈለቁ ቁልቁል ይፈሳሉ። ይህ ውሃ እንግዲህ ምንም አይነት ኬሚካል ሳይጨመርበት መጠጣት የሚቻል አይነት ውሃ ነው። የከተማውም ነዋሪውም ጭምር የንጹህ የመጠጥ ውሃ የሚያገኘው ከዚህ ከአርባ ምንጮቹ የሚወጡትን ውሃ በመጠቀም ነው። ይህ አካባቢ እንግዲህ ከከተማው ጋር ጥብቅ የሆነ ግንኙነት አለው። አርባ ምንጭ ከተማ የተመሰረተችው በ1955 ዓመተ ምህረት ነው። ያኔ በምትመሰረትበት ጊዜ ፊታውራሪ አእምሮ ስላሴ ወደዚህ አካባቢ መጥተው ነበረ ከተማዋን ለመቆርቆር። እዚህ በመጡበትም ጊዜ ይህን የምንጭ ቦታ ይመለከታሉ። ሲቆጥሩም ከ40ና ከዛ በላይ የሆኑ የምንጭ መፍለቂያ ቦታዎችን ይመለከቱና ይህ ቦታ አርባ ምንጭ የሚል ስያሜ ሊያገኝ ይገባዋል ብለው ስያሜ ሰጡ። ከተማዋ ከተቆረቆረች በኋላ የዚህን አካባቢ መጠሪያ ተቀብላ አርባ ምንጭ ስትባል ይኸው እስከ ዛሬ ድረስ ቆይታለች። አርባ ምንጮችም እንዲሁ የከተማዋ ውበት፣ የቱሪስቶችን ቀልብ ሳቢ ሆነው ዛሬም ድረስ እየፈሰሱ እንዲህ እንዳማረባቸው አሉ። እኛም እንግዳ ሆነን ወደዚህ መተናልና ከዚች ውሃ ሳንቀምስ አንሄድም። ልንጎበኝና ልንጠይቅዎት ነው የመጣ ነው። እዚህ ምን ያህል አዞዎች አሉ?
አጠቃላይ እንግዲህ በዚህ በአርባ ምንጭ አዞ ራንች ላይ በአሁኑ ሰዓት 2650 የሚደርሱ አዞች አሉ። ስለዚህ እነሱ አዞችን ያው እያንከባከበን እንገኛለን።
አዞች ምን አይነት ባህሪ ነው ያላቸው?
አዞቹ ያለው ባህሪ እንግዲህ አብዛኛው ጊዜ አዞ እንግዲህ ከበላ በኋላ ፀሐይ ላይ፣ አብዛኛው ጊዜ ፀሐይ ላይ የሚያሳልፍና በፀሐይ ሙቀት የሚቆይ ነው። ሌላው እርስ በርስ የሚፈቃቀር እንስሳ ማለት ይችላሉ።
ምን ሲሆኑ ነው የሚቆጡት? ወይስ ምንድን ነው የማይወዱት ነገር ምንድን ነው አዞዎች?
አዞ የማይወደው ነገር እንግዲህ በተለያየ ጊዜ እነሱ የሚረብሸው ድምፅ ካለ ብዙ ጊዜ ይደነግጣሉ፣ ይፈራሉ፣ ወደ ውሃ ይገባሉ። እንደዚህ የሚረብሽ ድምፅ አይወዱም።
ፀሐይ ላይ ለምንድን ነው የሚቆዩት?
ፀሐይ ላይ ካልተኙ digest አያደርግም ምግባቸው ማለት ነው። ምግቡን የሚበሉ ምግብ አያኝኩም፣ አያላምጡም። የተገኘው ነገር መዋጥ ብቻ ነው የሚውጡት። ስለዚህ የዋጡት ምግብ ምንድነው የሚሆነው? በፀሐይ ሙቀት ነው ቀልጦና እንትን የሚያደርገው። ለምሳሌ ዛሬ የተመገበ አዞ ነገ ተነገ ወዲያ ፀሐይ ላይ ተኝቶ ውሎ ነው የበሉትን ምግብ digest የሚያደርገው። ሌላው አብዛኛው ጊዜ ደግሞ ደም ቀዝቃዛዎች ናቸው አዞቹ ማለት ነው። አዞ ደም ቀዝቃዛ ነው። ያው ፀሐይ ሙቀት ይፈልጋል በጣም። ስለዚህ በዛ መሰረት ነው እንግዲህ ፀሐይ የሚፈልጉት። አሁን ለምሳሌ አንድ ቦታ እንደዚህ ሲሆኑ ጥላ ያስፈልጋቸዋል። ጠራራ ፀሐይ ላይ ካሉ ይጎዳሉ።
የሚበሉትስ ምንድን ነው?
የሚመገቡ እንግዲህ ስጋ ነክ ማንኛውም ስጋ ይመገባሉ። እኛ አሁን ለምሳሌ አሁን በቀላል የሚገኘው ስጋ ነኮችን እንትን እናደርጋለን። የሚያቀርቡ ድርጅቶች አሉ። አሳ ተረፈ ምርትን፣ ስጋ ተረፈ ምርት በሳምንት 2 ቀን በቀጥታ ምግብ ይመገባሉ። በሳምንት 2 ቀን የሆነበት ምክንያት የራሳቸው digest system ኣቸው መሰረት አድርገን ነው።
ምን ያህል አመት ሲሆናቸው ነው ለእርድ የሚቀርቡት?
አዞ እንግዲህ ከተፈለፈለ እስከ 3 ዓመት ድረስ ተንከባክቦ፣ በጥሩ ሁኔታ ተንከባክቦ ካደገ ከ3 ዓመት ጀምሮ የሚይዙ size አለ። ያ size ከደረሰ ከ3 ዓመት ጀምሮ አርዶ ለገበያ ማቅረብ ይቻላል። ግን ትንሽ እንትን ካለ፣ size ኡ ካልደረሰ ይቆያሉ። እስከ 4፣ 5፣ 6 ዓመት ድረስ የሚቆዩበት ጊዜ አለ። ቆዳ ፈላጊው ሀገሮች የተለያየ ሀገር ሊሆን ይችላል። እነሱ ከኛ ይገዛሉ፣ ጨረታም ይወዳደራሉ። ከዛ በኋላ ዋጋ የሚገባው ዋጋ ካስገቡ በኋላ በቀጥታ አርደን አዘጋጅተን ለነሱ እናቀርባለን ማለት ነው።
ስጋቸውንስ ምንድን ነው የምታደርጉት?
ቆዳው ከወጣ በኋላ ስጋውን መልሰን ለነሱ እንሰጣቸዋለን። መልሰን ለነሱ ይበላሉ።
የራሳቸውን ስጋ ይበላሉ።
ያው የሆነበት እንግዲህ በተፈጥሮም ራሱ አሁን ትልቁ ትንሹ ሊበላ ይችላል።
ያዞ እምባ ይባላል እና እናንተ በቅርበት ስለምታውቋቸው
እያየሽ ስለሆነ
እያየች
ያዞ እምባ የሚባለው አሁን ለምሳሌ ያዞ እምባ የሚባለው
ያለቅሳሉ?
ማልቀስ ሳይሆን ምንድን ነው መሰላችሁ? የአዞ እምባ ማለት አሁን አዞቹ ለምሳሌ የሚያገኙትን ምግብ አድኖ ቢሆንም አሁን እኛ የምንሰጠው ቢሆንም ምንድን ነው የሚያደርጉት? በቀጥታ መዋጥ ብቻ ነው የሚውጡት። አሁን ትልቅ እንስሳ ይዞ እንትን የሚያደርጉት ታግሎ ነው ቆርጦ የሚበሉት። የሚውጠው ደግሞ እንትን ሲጨናነቁ፣ እዚህ አካባቢ ሲጨናነቁ አይናቸው አካባቢ ያለ እንደ ላብ አይነት የሚወጣ ነገር አለ። እሱ ነው ሰዎቹ አሁን ለምሳሌ አዞ ዝም ብሎ ነው አያለቅስም፣ ግን እምባ ያነባል። ውሸት ሳያዝን ይለቅሳል። ውሸት ለቅሶ ነው ብሎ ነው እንግዲህ ሰዎቹ።
በስፋት የሚገናኙ አይደሉም። አባያ ሐይቅ በስፋት ከጫሞ ሐይቅ የሚበልጥ ሲሆን ደፍረስ ያለ የውሃ color ም የያዘ ነው። የጫሞ ደግሞ ንጹህ የውሃ color ያለው ነው። አሁን እኛ ያለንበት ጫሞ ሐይቅ 550 ስኩዌር ኪሎ ሜትር ስፋት ያለው ሲሆን ጥልቀቱ ደግሞ ከ6 እስከ 3 ሜትር እንደሚጠልቅ ነው የሚነገረው። አዞን ጨምሮ ሌሎችም የማይበሉ የውሃ ውስጥ እንስሳት አሉ። አሳ ደግሞ እዚህ አካባቢ የመጡ ተዝናንተው የሚመለሱበት አንደኛው የመዝናኛ ክፍል ነው። እዚህ ያሉ ማህበራት ከሌላ አካባቢ ለመጡ እንግዶች አሳ እያሰገሩ እያበሏቸው በተፈለገው አይነት በጥሬም አለ በጥብስም እንዲሁ ሾርባም ጭምር እያቀረቡ እያዝናኗቸው ይመለሳሉ እንግዶች። ይሄኛው እዚህ ጫሞ ሐይቅ ውስጥ ከሚገኙ የአሳ ዝርያዎች ነጭ አሳ ተብሎ የሚጠራ በአካልም በመጠንም ተለቅ የሚል የአሳ ዝርያ ነው። ከዚህ ባሻገር ደግሞ የተለያዩ አዕዋፋት እዚህ አካባቢ ላይ ዳርቻውን ታከው ይገኛሉ። እነዚህ አዕዋፋት በራሳቸው ለሐይቁ የተለየ ውበት የሚሰጡ ናቸው። ተመልካቾቻችን፣ እንደምትመለከቱት እንግዲህ የከተማዋም ሆኑ ከሌላ አካባቢ መጡ እንግዶች እዚህ ጫሞ ሐይቅ መጥተው የሐይቁ በረከት የሆነውን አሳ ተመግበው ነው የሚመለሱት። እነዚህ ደግሞ የከተማው ነዋሪዎች ናቸው። በነገራችን ላይ ይህ ሐይቅ ከከተማው 10 ኪሎ ሜትር የሚርቅ ነው። ቢሆንም ግን በተለያዩ የመጓጓዣ መሳሪያዎች በሞተር፣ በሳይክል፣ በእግራቸውም ጭምር እየመጡ ተዝናንተው በልተው ነው የሚመለሱት። እኔም ተቀላቅያቸዋለሁ። መብላት ይቻላል። እዚህ አካባቢ እንግዲህ እንግድነት የለም፣ ተቀላቅሎ አንድ መሆን ነው። አይርቅም ግን ከከተማ እዚህ መጥቶ መብላት?
አይርቅም። ይርቃል፣ ግን የሆነ አሳውን ስበይ መንገዱ ይጠፋል። ቅርብ በይ።
ኃይል ይሰጣቸዋል።
ያው ተሽከርካሪ ያው ብዙም የርቀቱ ነገር አያሳስብም።
አሁን አንቺ ራሱ የመጣ
ያው እኛ ያደግንበት ሀብት ስለሆነ በቃ ለኛ በቃ ተፈጥሮ ሀብት ስለሆነ ከሌላ ቦታ ለሚመጡት እንግዶች ያው ልዩ ትኩረት መሳቢያ ነው። ይሄ ደግሞ እንደዚህ ተሰብስቦ መብላታችን ደግሞ ጓደኝነታችንን ስለሚያጠነክር ደስ ይለናል። እዚህ መጥተን እንዝናናለን፣ መግበን እንመለሳለን።
እኛም እንግዲህ ከዚህ በኋላ ጓደኛቸው ሆነናል።
የለውም፣ ያው እንቀበላለን፣ ባህላችን አይደል?
እሺ፣ ብሉ እንጂ እንግዳው ናችሁ እኮ እናንተ።
አማን ነው። አማን አማን።
ተመልካቾቻችን ተመልካቾቻችን፣ አሁንም ጉብኝታችን እንደቀጠለ ነው። በጉብኝታችን ላይ እንዳለን ግን የአርባ ምንጭ ዩኒቨርሲቲ የአባያ ካምፓስ የዘንድሮ ተመራቂ ተማሪዎች አንድ ላይ ተሰብስበው ዝግጅት አድርገው መለያቸውም እየተቃረበ ስለሆነ እየተዝናኑ አግኝተናቸዋል። ከነሱ ጋር ደግሞ ጥቂት ስለ አካባቢ እያወራን ቆይታ እናደርጋለን። ሰላም ናችሁ? እንዴት ናችሁ? ከየት ነው የመጣችሁት? ከአንቺ ልጀምር እስቲ።
Okay፣ ከባህር ዳር አለ፣ ከጅማ አለ፣ ከጎንደር አለ፣ ከአዲስ አበባ፣ አዳማ፣ ወለጋ፣ በቃ አለን ብቻ ተሰባስበናል።
እሺ፣ መጀመሪያ ላይ እዚህ አርባ ምንጭ ዩኒቨርሲቲ ሲደርሳችሁ ምን ነበር የተሰማችሁ?
እኔ እንኳን ፈልጌው ስለሞላሁት በጣም ደስተኛ ነበርኩኝ። ምክንያቱም አርባ ምንጭ ሲባል በቃ ሁሌም ሲነገረኝ ያደግኩት ነገር ደስ የሚል ቦታ ነው፣ ሕዝቧ አሪፍ ነው፣ የዋህ ነው ይባል ነበር እና ብዙ ታሪካዊ ቦታዎችም አሉ ስለሚባል ጓጉቼ ነበረ እና ጉጉቴም ሰምሮልኝ ደርሶኛል። እዚህ ገብቻለሁ።
እና አርባ ምንጭን እንደጠበቅሻት አገኘሻት?
ከሚባለው በላይ ደስ ይላል። በጣም ደስ ብሎኛል።
ለአንቺ ምን አይነት ስሜት ነው የሚሰማሽ ስለ አርባ ምንጭ ስታስቢ?
የዩኒቨርሲቲ ተማሪ ሰላም በጣም ይፈልጋል። ምክንያቱም ለማንበብም ምቹ የሆነ ስፍራ ያስፈልጋል። በዛ አንጻር እንግዲህ ያው አርባ ምንጭ እንደምታውቋት ሰላም ያላት፣ እስካሁን ያው እኛ 4 ዓመት በግቢ ቆይተናል። አራተኛ ዓመታችን ነው። ምንም አይነት ረብሻ አልተነሳም። በሰላም እየተማርን ነው። እግዚአብሔር ይመስገን። አሁን ልንመረቅ ነው። እግዚአብሔር ረድቶን።
እሺ፣ ለአርባ ምንጭ ዩኒቨርሲቲ ተማሪዎች በተለይ ዘንድሮ ለሚመረቁት እንኳን አደረሳችሁ መልእክት ማስተላለፍ ትችላለሽ።
በአምስቱም ካምፓስ ያላችሁ፣ እኔ ማቃችሁ የማላቃችሁ፣ እግዚአብሔር ረድቷችሁ ልትመረቁ ስለበቃችሁ እንኳን ደስ አላችሁ እላለሁ።
ከምትዝናኑበት ጊዜ ለእኛ ቆንጥራችሁ ስለሰጣችሁን ከልብ እናመሰግናለን። ተመልካቾቻችን፣ ጉብኝታችን አሁንም ይቀጥላል። ከተማሪዎች ጋር የነበረን ቆይታ ግን ይህንን ይመስላል። አብራችሁን ቆዩ። 514 ስኩዌር ኪሎ ሜትር ስፋት ያለው የነጭ ሳር ብሔራዊ ፓርክ ከላይ ሆነን ስንመለከተው እንደዚህ አይነት ገጽታ ነው ያለው። ከፊት ለፊቴ የምትመለከቱት በአካባቢው አጠራር የእግዜር ድልድይ ተብሎ የሚጠራው የመሬት አካል አባያና ጫሞ ሐይቆች መካከል ላይ የሚገኝ ነው። መካከላቸውም ላይ እንደመገኘቱ እዚህ ከፍታ ቦታ ላይ ሲወጣ ሁለቱንም ሐይቆች ከግራና ከቀኝ እስከፈለግነው ደረጃ ድረስ ማየት እንችላለን። እነዚህ እንግዲህ በነጭ ሳር ብሔራዊ ፓርክ ውስጥ የሚገኙ የተለያዩ መስህቦች አንድ ላይ ተቀናጅተው ለአካባቢው የተለየ ውበት የሚሰጡ ሆነዋል። በዚህም የተነሳ ነው እንግዲህ እዚህ አካባቢ የተለያዩ ጎብኚዎች መጥተው መዝናናት የሚፈልጉት፣ መጥተውም ከሄዱ በኋላ ናፍቀውም ተመላልሰው የሚመጡበት።